ክቡራትና ክቡራን ተመልካቾቻችን፣ እንደ እግዚአብሔር ቸርነትና እንደ እግዚአብሔር መልካምነት በጎነት ተመልሰን መጥተናል። እንግዲህ እንደምታውቁት ይሄ ኤልዩ ቲዩብ ነው። ኤልዩ ቲዩብ በማህበራዊና ሃይማኖታዊ ጉዳይ ላይ አጠንክሮና በርትቶ የሚሰራ፣ የተለያዩ ዝግጅቶችን የሚያቀርብ ቲዩባችን ነው፣ ቻናላችን ነው። ስለዚህ ኤልዩ ቲዩብን subscribe በማድረግ ቤተሰብ ይሁኑ። Subscribe ስላደረጋችሁ ከልብ እናመሰግናለን። እንግዲህ ዛሬ ፕሮግራማችንን በጸሎት እንጀምራለን። እኔም ወንድማችሁ መስፍን በጸሎት እከፍታለሁ። በጌታ በኢየሱስ ክርስቶስ ስም ሰማይና ምድርን የዘረጋ ቅዱስ የእስራኤል አምላክ እግዚአብሔር፣ አንተ ታላቅ ነህ፣ አንተ ብርቱ ነህ። በነገር ሁሉ አንተ ትውልድን ስኬታማ ታደርጋለህ። በኢየሱስ ክርስቶስ ስም የስኬት መንፈስ ረድኤት በእኛ ላይ የዘነበ ይሁን።
አሜን።
ይህንን ፕሮግራም የሚከታተል ነፍስ በጌታ በኢየሱስ ክርስቶስ ስም ነገሯ የተፈታ፣ እግዚአብሔር አምላኬና አባቴ እርምጃ ወደፊት የሆነ upward and forward ህይወታቸው እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
በነገር ሁሉ በጌታ በኢየሱስ መከናወን ይሁን። ይህንን የሚቃወም ጠላት በኢየሱስ ክርስቶስ ስም ይወጋ።
አሜን።
እግዚአብሔር ሆይ አገራችንን ሰላም አድርግልን፣ ምድራችንን ባርክ፣ ትውልዱ የተባረከ ይሁን። በኢየሱስ ስም ጸለይኩኝ፣ አሜን። እንግዲህ ዛሬም አዲስ ነገር ይዘን እንቀርባለን። በምናቀርበው ነገር እንደምትባረኩ ጥርጥር የለንም። ምክንያቱም የሚባርክ መንፈስ በእኛ ውስጥ አለ። ክብር ለኢየሱስ ይሁን።
አሜን።
የሚባርክ ቃል በእኛ ውስጥ አለ። እግዚአብሔር ይባርከናል። ጊዜውን ለእህታችንና ለመንፈስ ቅዱስ አሳልፌ እሰጣለሁ። Welcome።
Thank you. ሃሌሉያ።
አሜን።
እውነትም የእግዚአብሔር መንፈስ በእኛ ላይ አለ። አሜን።
አሜን።
ምክንያቱም ሮሜ 8:9 ላይ ምን ይላል እግዚአብሔር ቃል? እናንተ ግን የእግዚአብሔር መንፈስ ቢኖራባችሁ በመንፈስ እንጂ በስጋ አይደላችሁም ይላል።
አሜን።
ሃሌሉያ።
አሜን።
አሁን እኛ የምንናገረው ከመንፈስ ነው ማለት ነው።
አሜን።
ምክንያቱም እኛ ውስጥ ያለው መንፈስ ራሱ ይሰብካል፣ ይመክራል፣ ያስተምራል፣ ይናገራል።
አሜን። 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 አሜን።
አሁን እኔ በመንፈስ በስጋ ነኝ፣ በስጋ አይደለሁም፣ በመንፈስ ነኝ።
አሜን።
አሜን።
አሜን። ሃሌሉያ።
የምናገረው በዚህ ሰዓት በመንፈስ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
በመንፈስ የሆነ ነገር ደግሞ ነፃ ያወጣል።
አሜን።
እግዚአብሔር መንፈስ ባለበት በዚያ አርነት አለ ይላል እግዚአብሔር ቃል።
አሜን። አሜን።
በኢየሱስ ስም በመንፈስ ስለምንናገር የምንናገረው እያንዳንዱ ነገር በህይወታችንም ሆነ በህይወታችሁ ውስጥ ለውጥን ያመጣል።
አሜን።
እግዚአብሔር ስም የተባረከ ይሁን።
አሜን።
ዛሬ የምናወራበት ርዕስ ምንድን ነው የሚለው? ከሰው አትጠብቅ ራስህ አድርገው ይላል።
ሃሌሉያ።
አሜን።
አሜን።
ከሰው አትጠብቅ ራስህ አድርገው። ኢየሱስ ጌታ ራስህ አድርገው።
ከሰው አትጠብቅ አሜን።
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 ይሄ ማለት ምን ማለት ነው? ብዙ ጊዜ ሰዎች ከሰው ይጠብቃሉ። ብዙ ነገር ከሰው ይጠብቃሉ። ፍቅር ከሰው ይጠብቃሉ። መስጠትን ከሰው ይጠብቃሉ። መጠየቅን፣ እያንዳንዱን ነገር ከሰው ይጠብቃሉ። ግን መሆን የለበትም። መጀመሪያ ራሴ ነኝ ማድረግ ያለብኝ።
አሜን። አሜን።
መጀመሪያ ሁሉም ነገር ከራስ ይጀምራል።
አሜን። አሜን።
መውደድ ከራስ ነው የሚጀምረው። መጀመሪያ ራሴን እወዳለሁ፣ ከዛ ሰዎችን እወዳለሁ። በቃ ከሰው አልጠብቅም። መጠየቅን ከሰው አልጠብቅም። የታመሙትን መጠየቅ እኔ ታምሜ እስኪጠይቁኝ አይደለም። መጀመሪያ እኔ መጠየቅ አለብኝ። ከሰው አትጠብቀው፣ ራስህ አድርግ።
አሜን። አሜን።
እና ሳይጠይቁ complain ለማድረግ ይሮጣሉ። እኔ ባለሁበት በዚህ በናይሮቢ ምን አይነት ነገር አለ? የዚህ ሀገር ሰው ሰው አይጠይቅም። ሰው ለሰው ስልክ አይደውልም። ፍቅር የለም። መጀመሪያ ራሳችን አድርገነዋል ወይ?
አሜን።
መጀመሪያ ፍቅር ራሳችን ለሰዎች ሰጥተናል። የታመሙትን ሰዎች ጥያቄ የሌላቸውን በየሆስፒታሉ ሄደን ጠይቀናል። የእግዚአብሔር ቃል የሚናገረው ሉቃስ 6:31 ላይ ምን ይላል? ሰዎች እንዲያደርጉላችሁ የምትፈልጉን ሁሉ ይላል። ሰዎች ሊያደርጉላችሁ እንደምትወዱት እናንተ ደግሞ እንዲሁ አድርጉላችሁ።
አሜን። አሜን።
ሰዎች እንዲያደርጉላችሁ የምትወዱትን ነገር ሁሉ እናንተ ደግሞ አድርጉላችሁ። እኔ መጠየቅ ፈልጋለሁ፣ ሄጄ መጀመሪያ ልጠይቅ። መጀመሪያ ይሄ ነው የእግዚአብሔር ቃል የሚናገረው እንጂ የጠየቀኝን አይደለም መጠየቅ ያለብኝ። ይሄ አሕዛብ ያደርጉት የለም። ይሄ የሚወዷችሁን ብትወዱ ምን ምስጋና አላችሁ? ኃጢአተኞች ደግሞ የሚወዷቸውን ይወዳሉ። No፣ መጀመሪያ ከምንም ነገር ከዜሮ ተነስተን ማለት ነው። ከዜሮ ተነስተን ሰዎችን መርዳት ሳንረዳ ማለት ነው።
አሜን።
ይሄ የክርስቶስ ልብ ነው።
አሜን።
ፍቅር ኢየሱስ ክርስቶስ እኮ ፍቅር ስለሰጠነው አይደለም እኮ ራሱን ጥሎ ክብሩን ጥሎ የወረደው፣ ሰው የሆነው እንደዛ የተገረፈው ምን ስለሆነ ነው? ከኛ ምንም ነገር respond አላገኘም። ከዜሮ በቃ ራሱ ፍቅር ስለሆነ ከዜሮ ተነስቶ በቃ የኛ እዛ ቦታ ላይ ምንም እንትን የለም።
ሃሌሉያ። አሜን። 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 አሜን።
እና ይሄ ነው የሚወዷችሁን ብትወዱ ምን ዋጋ አላችሁ? ምላሽ ስላገኘን መሆን የለበትም። በእውነት ነው የምለው፣ ምላሽ ስላገኘን ስለተረዳን አይደለም መርዳት ያለብን። ይሄ ነው የምትወዱት የሚወዷችሁን ብትወዱ ይሄ አሕዛብ ሲያደርጉት የለም። ብዙ ጊዜ ሰው የሚያሽቃብጠው ሆነ የሚወደው የሚያደርገው ለምንድን ነው? ለሚወደው ሰው ነው። ለሚጠላው የሚጠላውን የሚጠላው ወይ ደግሞ የሆነ ምንም አይነት respond ለማይሰጠው ሰው ምንም አይነት respond አይሰጥም። ይሄ አይደለም ቃሉ የሚናገረው። ክርስቶስ እንደዚህ አላደረገም። እኛ ደግሞ ምን ያለ እግዚአብሔር ቃል የክርስቶስ ልብ አለን። የክርስቶስ ልብ ካለን ከዜሮ ነው መነሳት ያለብን።
አሜን። አሜን።
ከዜሮ።
አሜን።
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 የሚወዷችሁን ብትወዱ ምን ምስጋና አላችሁ? ስለዚህ ሰዎች እንዲያደርጉላችሁ የምትወዱትን ነገር ሁሉ እንደዚሁ እናንተ ደግሞ አድርጉ።
አድርጉላቸው። አሜን።
ከሰው አንጠብቅ። አሜን።
ሃሌሉያ።
ከሰው አንጠብቅም።
አሜን።
ራሳችን ቀድመን ሄደን እናድርግ።
አሜን።
ከዜሮ ተነስተን።
አሜን።
ኢየሱስ ጌታ ነው።
አሜን።
ምን ያለ እግዚአብሔር ቃል መጨረሻ ላይ ጌታ ጌታ ሆይ በስምህ አጋንንትን አላወጣንም፣ በስምህ ምን አላደረግንም ይሉትና ሂዱ ሂዱ አላውቃችሁም፣ ታርዤ አላለበሳችሁኝም፣ ተርቤ አላበላችሁኝም ይላል።
ትንቢት አልተናገርንም።
ጌታን አግኝተነዋል። እዚህ በሱ ከነዚህ ለአንዱ ያደረገ ለእኔ እንዳደረገ ነው ይላል።
አሜን። አሜን።
ታርዞ ያ የታረዘ ሰው እንግዲህ ለአንተ የሚሰጠው የለውም አይደል እንዴ? የተራበ ያ የሚሰጠው ስለሌለ ያ የተራበውን ገብቶሃል?
የለውም። ገብቶኛል።
ያ የታረዘ አይሰጥህም። የታረዘውን ነው ማልበስ።
አሜን።
ያ የተራበ ምንም የለውም፣ ለአንተ ምንም ሊሰጥህ አይችልም።
አሜን። አሜን።
መጀመሪያ ሄደህ አብላ፣ በስሜ ከነዚህ ታናናሾች
የምትጠብቀውን ነገር ቀድመህ ለራስህ አድርግ። የሚገርምህ ነገር እግዚአብሔር ከሰው ጽድቅን ጠበቀ።
ራስህ አድርገው። አሜን።
ለረጅም ዓመታት ሰው ልጅ ከመፈጠሩ ጊዜ ጀምሮ እግዚአብሔር ከሰው ልጅ ጽድቅን ጠበቀ፣ ጠበቀ፣ ጠበቀ። አንዳችም ጻድቅ ጠፋ። ከዛን ምን አለ ነቢዩ? ጽድቃችን የመርገም ጨርቅ። አሁን ቁጭ ብሎ ያሰበ ይመስለኛል። ከአዳም ጠበቀ አላገኘም። ከአብርሃም ጠበቀ አላገኘም። ከኖህ ጠበቀ አላገኘም። ከሙሴ ጠበቀ አላገኘም። ከኢያሱ ጠበቀ አላገኘም። ከዳዊት ጠበቀ አላገኘም። ከሰለሞን ጠበቀ አላገኘም። ከነቢያት ከእንደነ ኤርሚያስ፣ ሕዝቅኤል ጠበቀ፣ ኢዩኤል እያንዳንዳቸውን ጠበቀ። ሳያገኝ ሲቀር ምን ወሰነ መሰላችሁ? ዮሐንስ ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል፣ በእርሱ የሚሆን የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ
ወዷል። አሜን።
ከሰው ጠበቀና የሰው ልጅ መልስ ልቡን አላረካ ሲለው ለካ ከሰው መጠበቅ አልነበረበትም ማለት ነው። አሁን ወደ ራሱ ተመለሰና እኔ የምፈልገው ጽድቅን ነው በሰው ሕይወት ላይ፣ እኔ በሰው ሕይወት ላይ ቅድስናን ነው የምፈልገው። እኔ በሰው ሕይወት ላይ ሰላምን ነው የምፈልገው። እኔ ሰዎች እንዲሻገሩና የእግዚአብሔር መንግስት ወራሽ እንዲሆኑ ስለምፈልግ አለ እግዚአብሔር፣ መጀመሪያ እኔ ይሄንን value ሊያሰጥ የሚችል ማንነትን ልስጣቸው ብሎ ኢየሱስ ክርስቶስ ሰጠ።
አሜን።
አየሽ፣ ኢየሱስ ክርስቶስ ከኛ ባለ እግዚአብሔር ከኛ ባለመጠበቁ ኢየሱስ ክርስቶስን ለኛ በመስጠቱ የሚፈልገውን ማንነት በእኔና ባንቺ ላይ ያገኘ።
አሜን። አሜን።
ሃሌሉያ። አሜን። አሁን እኔ በክርስቶስ ምንድን ነኝ?
ጸድቄያለሁ።
ጻድቅ ነኝ።
አሜን።
እኔ በክርስቶስ ቅዱስ ነኝ።
አሜን።
እኔ በክርስቶስ ኩነኔ የለብኝም። እኔ በክርስቶስ የሚከሰና የሚወቅስ አይምሮ የለብኝም።
አሜን።
ሃሌሉያ። በማን? በክርስቶስ። ሮሜ 8:1 ምን ይላል? እንግዲህ በክርስቶስ ያላችሁ ከእንግዲህ በኋላ ምን የለባችሁ?
ኩነኔ።
ኩነኔ የለባችሁ። ይሄንን ነገር ስለተቀበልኩ ስለወሰድኩ አሁን እኔ ጻድቅ ነኝ። አሁን እኔ ቅዱስ ነኝ። አሁን እኔ ብርቱ ነኝ። ሃሌሉያ።
አሜን።
ክብር ለኢየሱስ። በማን? በክርስቶስ ኢየሱስ። አየህ፣ እግዚአብሔር እንዲህ በማድረጉ ይህንን የመሰለ ሰው አተረፈ። እሷን የመሰለች ሴት አገኘ። ቆላስይስ ምዕራፍ 1 ቁጥር 21 እና 22 እንደዚህ ይላል፣ እናንተም ነውርና ነቀፋ የሌላችሁና ቅዱስ አድርጎ በእርሱ ፊት ያቀርባችሁ ዘንድ።
አሜን።
እግዚአብሔር ነውር የሌለብን፣ ነቀፌታ የሌለብን ቅዱስ አድርጎ በፊቱ ያቀርበንን ዘንድ የተጠቀመው ነገር ምንድን ነው? ልጁን በመስጠት ነው።
አሜን።
ስለዚህ እግዚአብሔር ቀድሞ ቅድስናን ከኛ ፈልጎ ስላጣ ጽድቅን ከኛ ፈልጎ ስላጣ፣ የሰው ልጅ የዚህ አይነት ማንነት ስላልነበረው እግዚአብሔር ጻድቅ የሆነውን ቅዱስ የሆነውን ነውር የሌለበትን ልጁን ሰጠንና እኛን ምን አደረገ? ቅዱስና ነውር የሌለብን ቅዱስ አድርጎ በፊቱ አቀረበን። ስለዚህ እህታችን መጀመሪያ የምትፈልገውን ነገር አድርግ በሚል ርዕስ ስትመጣ እኔ በጣም ነው ደስ ያለኝ። ክብር ለኢየሱስ ይሁን። እኛ ምንድን ነው ባለትዳሮች፣ ሚስት ከባልሽ ላይ ምንድን ነው የምትፈልጊው? ያንን የምትፈልጊው ነገር መጀመሪያ ሁኚ አንቺ። ባል ከሚስት ምን ትፈልጋለህ? ከእሷ የምትፈልገውን ነገር ያንን ቀድመህ ሁንላት። ክብር ለኢየሱስ ይሁን። ከልጆቻችሁ ምን ትፈልጋላችሁ? ቀድማችሁ በመሆን ከልጆቻችሁ ያንን የሆናችሁትን ነገር በመልካም በ100 እጥፍ ወደ እናንተ ሲመለስ ታያላችሁ። ከቢዝነሳችሁ፣ ከቸርቻችሁ፣ ከሚኒስትሪያችሁ እያንዳንዱ እግዚአብሔር በሕይወታችሁ ውስጥ ከሰጣችሁ ነገር የምትፈልጉትን ነገር ለማግኘት ሆነው መገኘት ነው። ክብር ለኢየሱስ። ቅድም እህቴ ታነሳ ነበር። አንዳንድ ሰዎች መጎብኘትን ይፈልጋሉ። ሰው በቃ እንዲጎበኛቸው ጠዋትና ማታ በራቸው በሰዎች እንዲንኳኳ ይፈልጋሉ። ነገር ግን እንደነዛ አይነት ሰዎች በፍጹም ሰው ቤት አይሄዱም። እና አንዳንዶቹ መስጠት አይፈልጉም። ቢሞቱ እግዚአብሔር እንኳን በራቸውን አንኳኩቶ መጥቶ ስጠኝ ቢላቸው አይሰጡም። ግን እንዲሰጣቸው ይፈልጋሉ። እና መስጠት አይፈልጉም፣ ግን ሊቀበሉ እጃቸውን ይዘረጋሉ። ኢየሱስ ጌታ ነው። እንዲሁም ደግሞ complain ሲያደርጉ እናያለን፣ ሲያጉረመርሙ እንመለከታለን። እንግዲህ የእግዚአብሔር ቃል ዛሬ በሉቃስ ምዕራፍ 6:21 ላይ 31 ላይ የሚናገርን ነገር ምንድን ነው? ሰው እንዲያደርግልህ የምትፈልገውን ነገር አንተ ምን በል ቀድመህ አድርግ። ሰዎች ሊያደርጉላችሁ የምትወዱ እናንተ ደግሞ እንዲሁ አድርጉላቸው። ቀድመህ በማድረግ የምትፈልገውን ነገር በእጥፍ ማግኘት ትችላለህ። ክብር ለኢየሱስ። የምትጨምሪበት ነገር ጨምሪበት። ክብር ለኢየሱስ።
ሃሌሉያ። ምንድነው? ኢዮብ ስለ ወዳጆቹ ጸለየ ይላል።
አሜን።
የራሱን ነገር ጸለየ ይላል። ምን ሆነ? የእሱ በረከት በእጥፍ መጣለት። ሃሌሉያ።
አሜን።
ምንድን ነው የሚለው? ከራስ በላይ ሌሎችን ስናስቀድም ይሄ ነው እግዚአብሔር የሚፈልገው። ለራስ ከመጸለይ ይልቅ ለሌሎች ቀድመህ ስትጸልይ። ቆይ አነባለሁ ቦታውና ኢዮብም ለወዳጆቹ በጸለየ ጊዜ ይላል።
አሜን።
ሃሌሉያ። ለወዳጆቹ ጸለየ። አሜን። ኢዮብ 42:10 እንደዚህ ይላል። ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔርም ምርኮውን መለሰለት። እግዚአብሔርም ቀድሞ በነበረ ፋንታ ሁለት እጥፍ አድርጎ ለኢዮብ ሰጠው።
አሜን።
ሃሌሉያ። ምንድን ነው ይላል? ለወዳጆቹ በጸለየ ጊዜ ምን አለ? ለወዳጆቹ በጸለየ ጊዜ ይባረኩ ብሎ በጸለየ ጊዜ በጸለየ ጊዜ ለእነሱ የሚጸልየው መቼስ መጥፎ ጸሎት አይጸልይም።
አሜን።
ወዳጆቹ በጸለየ ጊዜ ይላል። ይሄ ምን ይላል እግዚአብሔር ቃል? ምርኮውን እጥፍ ሁለት ቀድሞ በነበረው ፋንታ ሁለት እጥፍ አድርጎ ለኢዮብ ሰጠው። ሃሌሉያ። ምንድነው እሱ? ለወዳጆቹ ጸለየ ይላል። ምርኮውን እግዚአብሔር መለሰለት። እኛም ስለ ወዳጆቻችን፣ ስለ ወገኖች፣ የወገኖች የወንድሜ ነገር ከኔ ነገር ይቀድማል ብለን ስናስቀድም፣ ወንድሜ ከኔ ይሻላል አይደል የሚለው ቃሉ? ወንድሜ ከኔ ይሻላል፣ ወዳጄ ከኔ ይሻላል ብለህ ስትል እግዚአብሔር እንደዚህ አይነት ጸሎት ይመቸዋል፣ ይወዳልና ኢዮብም ለወዳጆቹ ጸለየ ይላል።
አሜን። አሜን።
የወዳጆቹን ነገር አስቀደመ።
አሜን።
እኛም የወገኖቻችን ነገር ስናስቀድም አልተሰጠንም ብለን ከምንል ሰጥተን አልተጎበኘው ከሄደን እንጎብኝ።
አሜን።
ቁጭ ብለን አንጠብቅ። እግዚአብሔር የዛን ጊዜ ፈተነው በእውነት። እስኪ አንተ ጎብኝኛ፣ አንተ ስጥና ስጪና ማለት ነው። እስቲ እግዚአብሔር እንደማይሰጥሽና እንደማይጎበኝሽ። አሜን።
አሜን።
እግዚአብሔር ምንድነው የሚፈልገው? ቀድመን ወንድሜ ከኔ ይሻላል ስንል ራሳችንን ስናስቀድም፣ ብሔራችንን ስናስቀድም ሳይሆን እና international ስንሆን ነው እግዚአብሔር አገር አቀፍ ስንሆን ነው እንጂ በግል ላይ አይደለም።
ሃሌሉያ።
እግዚአብሔር ወገኖችን ተሸክመን ትውልድን ተሸክሞ እግዚአብሔር ምን ይፈልጋል መሰል? ትውልድን ተሸክሞ እግዚአብሔር ፊት የሚቀርበውን ትውልድ ያ ጸሎት እግዚአብሔር ደስ ይለዋል። አሜን። ትውልድን ተሸክመን ብቻችን የኔ ነገር የኔ ነገር ከምንል እስቲ የክሌን ይዛችሁ ቅረቡ። እስቲ የክሌን የወንድሞች የተራቡ መንገድ ላይ የተኙ የነዛን ነገር እናቅርብ እስቲ በእግዚአብሔር ፊት ትውልድን ይዘን እንቅረብ። እግዚአብሔር እንደዚህ አይነት ጸሎት በጣም ከቦታው ከዙፋኑ ያስነሳዋል። አሜን።
ምን አለ ሰለሞን እኮ ሲጸልይ ማለት ነው፣ የጠላቶቼን አንገት አልለመንከኝም ማለት ጠላቶቼን ሬሳችሁ በቃ ግደልልን ጨርስልኝ አላልክም። ይሄን ትውልድ የምመራበትን፣ ሃሌሉያ፣ ይሄን ትውልድ የምመራበትን ጥበብና እውቀት ስጠኝ። ይሄን ትውልድ ሞት በቃ የዛኔ እግዚአብሔር በቃ ከሱ በኋላ ከሱ በፊትም እንደሱ ያለ ጠቢብና አዋቂ ጥበበኛ እስከማይነሳ ድረስ በጥበብ በእውቀትና በማስተዋል እግዚአብሔር ባረከው ይላል። ምን ሲል ነው? ይሄን ትውልድ ምመራበትን። እግዚአብሔር እንደዚህ አይነት ጸሎት ደስ ይለዋል። ትውልድን ይዘን ስንቀርብ እግዚአብሔር ደስ ግል በግል ግላዊ አንሁን። አሜን። ግለኝነት በቃ እኔ እኔ selfish አንሁን። ትውልድን ይዘን እንቅረብ በእግዚአብሔር ፊት፣ ወገኖቻችን ይዘን እንቅረብ። እንደ ኢዮብ ምን ሆነ ይላል? ለወዳጆቹ በጸለየ ጊዜ፣ ሃሌሉያ፣ ለወንድሞቹ ለወዳጆቹ እነዛ ላሽሟጠጡበት፣ አንተ እግዚአብሔርን ስለበደልክ ንጹሕማ ብትሆን ይሄ ነገር ሁሉ ነገር ባልደረሰብህ ነበር ላሉት፣ ጻድቅ ብትሆንማ እንደዚህ ባልሆንብህ ነበር ላሉት ለእነሱ ጸለየ፣ ምሕረትን አደረገላቸው። እግዚአብሔር ሁለት እጥፍ አድርጎ ባረከው ይላል። እኔ ሁል ጊዜ ጸሎቴ ነው። ብዙ በዚህ ነገር በዚህ ቃል ብዙ እግዚአብሔር አስተምሮኛል። እኔ ስቀርብ የራሴን ነገር ብቻ አልጮህም። ትውልድን፣ ጎዳና ላይ ያሉ፣ ቡና ቤት ያሉ እህቶቻችን አሉ፣ እናት አባት ያጡ ህጻናት አሉ። እኔ ብዙ ጊዜ እግዚአብሔር እንኳን ቢባርከኝ እኔ ብዙዎችን ልመግብ እኔ በልቼ ማድራውን ከእግዚአብሔር ለምኜ አላውቅም። የተትረፈረፈ የተትረፈረፈ ነገር ለብዙዎች ይሆናል። አሜን። ስለዚህ እግዚአብሔር ፊትም ስንቀርብም ሆነ ስንጸልይ ትውልድን እግዚአብሔር ፊት ይዘን እንቅረብ። በግል ግል እኔ እኔ አንበል፣ ዘሬ አንበል፣ ሀገር አቀፍ ነው፣ ዓለም አቀፍ ነው። ኢየሱስ ጌታ ነው። እና ከሰው አንጠብቅ፣ ደግሞ ከሰው አንጠብቅ፣ እራሳችንን ቀድመን እናድርግ። እኛ አንድ እርምጃ እንራመድ መጀመሪያ።
ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የሚገርም ነው። እህታችን ምን አለች? ኢዮብ ስለ ወዳጆቹ ጸለያለች። ኢየሱስ ጌታ ነው። ሰለሞን አንድ ጸሎት ነው የጸለየው። ይሄን ህዝብ የምመራበትን ጥበብና ማስተዋል ስጠኝ።
Yes, አሜን። አሜን።
አያችሁ፣ እንዲህ ያለ ነገር ከመፈለግ ይልቅ አልፎ ሄዶ ሃሌሉያ በማድረግ መቀበል።
Yes, አሜን።
እንደ ሰለሞን ያረፈ ሰው የለም በንግስና። ክብር ለኢየሱስ ይሁን።
አሜን።
ምክንያቱም የጸለየው ጸሎት የትውልድ ጸሎት ነው። የሚፈልገው ይህን ህዝብ መምራት ነበረ። ስለዚህ ይህን ህዝብ የሚመራበትን ነገር ደግሞ ማግኘት የሚችለው ከየት ነው? ከሰማይ ነው።
አሜን።
ክብር ለኢየሱስ ይሁን። ይህን ህዝብ በሚያከብረው ባከበረው አከባበር እግዚአብሔር መልሶ ሰለሞንን ሲያከብረው እናያለን በእስራኤሎች ፊት።
አሜን።
ስለዚህ የእግዚአብሔር ቤተሰቦች እውነት ነው፣ ብዙ ነገሮች ያስፈልጉናል። ብዙ ጉድለቶች አሉብን፣ ብዙ ጥያቄዎች አሉብን። እስቲ የእግዚአብሔር ቃል በሚለው መንገድ እንለማመደው። አሜን። የእግዚአብሔርን ቃል እንለማመደው። የእግዚአብሔር ቃል እንዲህ ካለ ያንን በማድረግ እንለማመደው። ክብር ለኢየሱስ ይሁን።
አሜን።
አሜን ነው ወይ?
አሜን።
አዎ፣ ይህ ነው እግዚአብሔር የሚፈልገው ነገር ይሄ ነው። በቃ እግዚአብሔር ቃሉን እንድንለማመድለት ይፈልጋል። ቃሉን እንድንኖርለት ይፈልጋል። ለምንድን ነው ሰዎች ሊያደርጉላችሁ የምትወዱት እናንተ ደግሞ እንዲሁ አድርጉላቸው፣ ቅደሟቸው። It's about being fast። ስንቀድም የሆነ ነገር ያለ፣ ሃሌሉያ፣ ያንን ነገር እናስተካክል። የዛን ሰው mindset እንኳን እናስተካክላለን። የሚጠላንን ሰው እንዲወደን ለማድረግ ምን ማድረግ አለብን? መውደድ አለብን። አንድ ጊዜ ይህንን ልመስክርና ጸልየን እንጨርሳለን። በጣም የሚያስቸግረኝ ልጅ ነበር፣ እየደበደበኝ ምናምን ገንዘቤን የሚነጥቀኝ። በቃ እኔ እንደዚህ አንዳንድ ሕፃን እያለሁ የሆነ ስራ እሰራ ነበርና ስራዬን abuse የሚያደርግብኝ በጣም የሚያስቸግረኝ ልጅ ነበረ እና ስሙን መጥቀስ አልፈልግም እና አብሮ አደጌ ነው። እና ይሄ ልጅ በጣም ሲያስቸግረኝ I was like እኔ በጣም ነው የገረመኝ፣ about 15 years፣ በ15 ዓመት ምናምን እና ሲያስቸግረኝ ይመታኛል። ታላቄ ነው፣ ገንዘቤን ይወስድብኛል። ቴኒስ አለኝ፣ ጆቴኒዎች ምናምን፣ ሳይክል አለኝ፣ ነድቶብኝ አይከፍለኝም። እና ሲያስቸግረኝ በመካከላችን ደግሞ አንድ ጓደኛ አለኝ እኔን የሚቀርበኝ በእኔ እድሜ ያለ። እና ለልጁ ምን አልኩት? እኔ እዚህ ከተማ ውስጥ ጓደኛ ማድረግ ብፈልግ ጓደኛ እንዲሆን የምፈልገው ኤኬሌን ነው ብዬ ለዚህኛው ሰውዬ ተናገርኩ። ጌታ ምስክሬ ነው። ይሄኛው ይሄድና ታውቃለህ ግን መስፍን በጣም እንደሚወድ ይለዋል። አይ መስፍን አይወደኝም፣ ሁሌ እንደከሰሰኝ ነው ይላል። መስፍን በዚህ ከተማ ውስጥ፣ እዚያ የምኖርበት ከተማ ውስጥ እኔ ጓደኛ ማድረግ የምፈልገው ኤኬሌን ነው ብሎ ሲያወራ ለእኔ ነገር ሰምቻለሁ። ልጁ እየሮጠ መጣና ይዞኝ ወደ ጫካ ወጣ።
የበደል መዓት፣ በቃ እኔ አጥፍቻለሁ ይቅር በለኝ ብሎ፣ ጌታ ምስክሬ ነው፣ እግሬ ላይ ወድቆ ይቅርታ ጠየቀኝ። በጣም regret አደረገ። ከዛም በኋላ ጓደኛ ሆነ። እኔ እስቃለሁ በልቤ። አሁን መልካምነቱ ደግሞ ቤተሰብ ሆነ። ቤተሰብ በቃ ከኛ ቤት ነው የሚበላው፣ ከኛ ቤት ነው የሚጠጣ፣ አይወጣም። መጨረሻ ለእኔ ፍቅር ስል፣ ለእኔ ስለሚወደኝ ስል ከዛ ከኖርኩበትና ከተወለድኩበት አካባቢ ስፍራ አገሩን ለቅቄ እንኳን ስሄድ ይሄ ልጅ ነው ከኔ ጋር እዛ ድረስ ወደ ግንቢ የመጣው። ከነቀምት ወደ ግንቢ move ስናደርግ ከኔ ጋር ተከትሎኝ መጥቶ እኔን ሲያቋቁመኝ ከኔ ጋር ደፋ ቀና ሲል የነበረ ይሄ ሰው ነው። እስከ መጨረሻው ወንድሜ ብሎ እንደዚህ ተጣበቀኝ። በቃ እኔ ራሴ እስኪገርመኝ ድረስ፣ ምክንያቱም ሳልዘጋጅበት ነበር። እኔ just ያንን ነገር avoid እንዲያደርግ ነው፣ በቃ ችግሬን ለመቅረፍ ነበረ ያንን ሀሳብ የተጠቀምኩት። አልተዘጋጀሁበትም። እውነቴን ለመናገር ፍቅርም አልነበረኝም ኢየሱስ በውስጤ። እሱ ግን ያ ነገር touch አደረገውና he loves me፣ በቃ መጨረሻ ወንድሜ ነው እስኪል ድረስ ነበር። እና እነ እህቶቼ ያውቃሉ ይሄን ነገር። አያችሁ፣ አንዳንዴ wise መሆን አለብን። If you want to be loved, love. አሜን። If you want to be blessed, bless. If you want to be respected, respect. ሃሌሉያ። የምትፈልገውን ነገር አድርገህ ታያለህ ውጤቱ። ስለዚህ የእግዚአብሔር ቤተሰቦች፣ ሰዎች እንዲያደርጉልን የምንፈልገው ነገር ቀድመን በማድረግ እጥፍ ማጨድ እንችላለን። እግዚአብሔር ቃል ሰዎች ሊያደርጉላቸው የምትወዱት እናንተ ደግሞ እንዲሁ አድርጉላቸው ስለሚል እግዚአብሔር ቃል የነጠረ ነው፣ ትክክል ነው፣ እውነት ነው። የሚበጀንን ነው የሚናገረን፣ የሚሆነንን ነው የሚናገረን፣ ህይወት ያለውን ነገር ነው የሚናገረን። ስለዚህ የእግዚአብሔር ቤተሰቦች ይህችን ትምህርት በልባችሁ ጽላት ላይ ጻፏት። የምትይው ነገር አለሽ?
የለም። አሜን።
እንግዲህ ጸልየን ፕሮግራማችንን እንጨርሳለን። እግዚአብሔር ስለ ቃሉ የተባረከ ይሁን።
አሜን።
እግዚአብሔር ስለ ቃሉ የተባረከ ይሁን።
አሜን።
እግዚአብሔር ስለ ቃሉ የተባረከ ይሁን።
አሜን።
በኢየሱስ ክርስቶስ ስም ዛሬ በሰዎች ለተጠሉት እጸልያለሁ። በሰዎች ለተገፉት እጸልያለሁ።
አሜን።
ሁል ጊዜ አይኖቻቸውን በሰዎች ላይ ላደረጉት እጸልያለሁ። ሁል ጊዜ በነገሮች ተስፋ ለቆረጡት ትውልድ እጸልያለሁ። በጌታ በኢየሱስ ክርስቶስም ከዛሬ ቀን ጀምሮ አይኖቻቸውን እግዚአብሔር ላይ እንዲያደርጉ፣ ልባቸውን እግዚአብሔር ላይ እንዲያደርጉ፣ መንፈሳቸውን እግዚአብሔር ላይ እንዲያደርጉ በኢየሱስ እጸልያለሁ። የሚበጅ ነገር ይህ ነውና፣ የሚያዋጣ ነገር ይህ ነውና በኢየሱስ ክርስቶስም ልቦናቸውን እግዚአብሔር ላይ እንዲያደርጉ ጸልያለሁ።
አሜን።
በሰዎች የቆሰሉ፣ ሰዎችን ጠብቆ ከሰው እጅ ያጡ በኢየሱስ ከዛሬ ቀን ጀምሮ አይምሯቸው እንዲስተካከል እኔ ጸልያለሁ።
አሜን።
ነገሮችን ተስፋ ያደረጉ፣ ትዳራቸውን ተስፋ ያደረጉ፣ አባቶቻቸውን እናቶቻቸውን ተስፋ አድርጎ fail ያደረገባቸው፣ ቢዝነሳቸውን፣ እውቀታቸውን፣ ትምህርታቸውን አስበው እሱ ላይ ተስፋቸውን ጥለው fail ያደረገባቸው በኢየሱስ ክርስቶስም ከዛሬ ቀን ጀምሮ ግን አይኖቻቸውን በእግዚአብሔር ላይ እንዲተክሉ እኔ ጸልያለሁ።
አሜን።
በኢየሱስም የ spirit of abortion ከህይወታቸው ላይ እንዲመታ እኔ ጸልያለሁ።
አሜን።
መጨንገፍ በኢየሱስም አለመሳካት እንዲመታ እኔ ጸልያለሁ።
አሜን።
እግዚአብሔር በነገር ሁሉ እንዲሰራ ህይወታቸውን፣ ቤታቸውን፣ ጓዳቸውን፣ ጉድጓዳቸውን እንዲሰራ እኔ ጸልያለሁ።
አሜን።
እግዚአብሔር ህዝብህን ባርክ።
አሜን።
እጅሽን ዘርጊና ጸልይላቸው። በኢየሱስም እግዚአብሔር ህዝቡን ይባርክ።
አሜን።
ኢትዮጵያ በኢየሱስም ትባረክ።
አሜን።
ኢትዮጵያ በኢየሱስም ትባረክ።
አሜን።
እግዚአብሔር ወጀቡን ጸጥ ያድርግልን።
አሜን።
እግዚአብሔር ማዕበሉን ጸጥ ያድርግልን።
አሜን።
እግዚአብሔር የተነሳውን ማዕበል በኢየሱስም ጸጥ ያድርግልን።
አሜን።
አምላካችን እንደምናውቀው ያኔ እነ ጴጥሮስን እንሻገር ባላቸው ጊዜ መንገድ ላይ ወጀብ ገጠማቸው። ወደ ማዶ በሚሻገሩበት ጊዜ አውሎ ንፋስ ተነሳ። ነገራቸውን ሊያጨነግፍ ተነሳ። መንገድ ላይ ሊያስቀራቸው ተነሳ። ሊያሰጥማቸው ተነሳ። ነገር ግን አልቻለም። የእስራኤል ቅዱስ ደረሰ።
አሜን።
በኢየሱስም ለምድራችን የእስራኤል ቅዱስ ይድረስ።
አሜን።
ለኢትዮጵያ የእስራኤል ቅዱስ ይድረስ።
አሜን።
በኢየሱስ ስም ለትግራይ እናቶች እጸልያለሁ። ዛሬ በጌታ በኢየሱስም የእግዚአብሔር እጅ ትርዳችሁ።
አሜን።
ለትግራይ አባቶች እጸልያለሁ። የእግዚአብሔር እጅ ትርዳችሁ።
አሜን።
በጌታ በኢየሱስም የእግዚአብሔር ማዳን ትድረስላችሁ።
አሜን።
ለትግራይ ሕፃናት እጸልያለሁ።
አሜን።
በኢየሱስም እግዚአብሔር ከለላ ይሁናችሁ።
አሜን።
እግዚአብሔር መላእክቱን ልኮ ይከልላችሁ።
አሜን።
በኢየሱስም ወጣቶችን እግዚአብሔር መላእክቱን ልኮ ይከልላችሁ።
አሜን።
ምድሬን ሰላም ያገኛት።
አሜን።
ምድሬን ብልጽግና ያገኛት።
አሜን።
ምድሬን ሰላም ያገኛት።
አሜን።
ምድሬን ከፍታ ያገኛት።
አሜን።
ምድሬን ደህንነት ያገኛት።
አሜን።
በኢየሱስም ጠቅላይ ሚኒስቴሩን እግዚአብሔር ይጠብቀው።
አሜን።
እግዚአብሔር ጠቅላይ ሚኒስቴር አብይን ይጠብቀው።
አሜን።
በኢየሱስም በክርስቶስ ኢየሱስ ደም የተሸፈነ ይሁን።
አሜን።
እግዚአብሔር ታላቅ መሪ ሰጥቶናል። በጌታ በኢየሱስም ይባረክ።
ቤቱ ይባረክ፣ ትዳሩ ይባረክ፣ ልጆቹ ይባረኩ።
አሜን። አሜን።
በኢየሱስም አብይን ባረክ ነው የተባረከ ይሁን።
አሜን።
ምድራችን ከሱ የተነሳ ለምልማለች። ምድራችን ከሱ የተነሳ ነገሯ ተቀይሯል። የእግዚአብሔርን ትኩረት ስባለች። በኢየሱስም እግዚአብሔር አብይን ይባርከው።
አሜን።
እግዚአብሔር ሆይ ስለዛች ምድር አመሰግንሃለሁ። ይበሉ፣ ያዘኑ ይጽናኑ፣ የታመሙ ይፈወሱ፣ የደኸዩ ይበልጽጉ።
አሜን። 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 አሜን።
በኢየሱስም ቀንበር ያለባቸው ቀንበራቸው ይሰበር፣ ጥያቄ ያላቸው ጥያቄያቸው ይመለስ።
አሜን። አሜን።
ጌታ ሆይ ታደርጋለህ፣ ተባረክ፣ ትፈጽማለህ፣ ከፍ በል።
አሜን።
እንወድሃለን፣ እናከብረሃለን። በኢየሱስ ስም አሜን።
አሜን።
እንግዲህ ወንድሞችና እህቶቻችን ዛሬ ለአሁን ያለን ይህ ነው። ይህን ይመስላል። ቻነላችንን subscribe ሳታደርጉ የደወሏን ምልክት ሳትጫኑ አትለፉ። Subscribe አድርጉ፣ ቤተሰብ ሁኑ። እግዚአብሔር በውስጣችን ያስቀመጠውን ነገር እየመጣን በቀን ሁለትም ይሁን ሶስት ጊዜ share እናደርጋለን። እግዚአብሔር ይረዳናል። ተባረኩ። እንወዳችኋለን፣ እናከብራችኋለን። እህቴ መቅደስ የምትይው ነገር ካለ መጨረሻውን ልስጥሽና ስለ ኤሊሁም የምትናገሪ ነገር ካለሽ።
ሃሌሉያ።
አሜን።
ኤሊሁ ገና ስለ እግዚአብሔር የሚነገር አለኝና ጥቂት ቆየኝ እኔም አስታውቅሃለሁ እንዳለው ከዚህ በኋላ ባለን ዘመንና ጊዜ እድሜ ሁሉ ስለ እግዚአብሔር እናስታውቃችኋለን።
አሜን።
እግዚአብሔር አብዝቶ ይባርካችሁ።
አሜን።
Subscribe፣ share አድርጉ።
አሜን። አሜን።
ትጠቀማላችሁ ብዬ አስባለሁ።
አሜን።
እግዚአብሔር ዘመናችሁን ይባርክ።
አሜን። አሜን።